በእውነት ያሁኑ ደግሞ ጭንቅላት የሚመታ ነገር ነው እየተሰራ ያለው። ስለዚህ አንተ ደግሞ ሁሉን ነገር በትዕግስት አድርገው። እስከ ዛሬ ትዕግስተኛ ሆነ ነበር። የሁሉ እንትን የሰራውን ስራህን በጣም ወድጄው ነበር። ምክንያቱም ለሰው መድረስ በእግዜሩም ዘንድ በሰውም ዘንድ ያስመሰግናል። አሁን ግን አንተ እየተበሳጨህ እንደገና ለምን ሰራ ብዬ እንድጸጸት እያደረግከኝ ነው። ለምን እንድጸጸት ነው ያደረግከኝ። እና አስብበት ይሄ ነገር ይሄ ቢሆን አዎ እግዚአብሔር ከዚህ ነገር አውጥቶናል አይደል? አዎ።
እውነት ለመናገር ልዑሌ በጣም እየተጨናነቀ ነው። ኧረ ቀስ በል ልዑሌ፣ እውነቴን ነው፣ ተረጋጋ። በዚህ በንዴት ምንም ነገሮች ሊፈቱ አይችሉም። ለነገሩ ለራስ ሲሆን እኮ በጣም ግራ ነው የሚገባው። የራስ ነገር ስለሆነ ነው በጣም ተጨናንቀ ግራ ግብት ያለ እንጂ እንደዚህ ከዚህ የበለጠ ጉዳይ እኮ ብዙ ጉዳዮችን ፈታሃል። እና ዘልዬ ደግሞ አላቅም ለምን እንደጨከነ አላቅም። ዘሌ እንደ አባት እንደ ወንድም ስናየው እንዴት እንደሆነ አላቅም። በአሁኑ ሰዓት ላይ እኔ እንጃ ተጎኑ እንዴት እንዳልሆነ እኔ ለእኔ ራሱ ጥያቄ ነው የሆነብኝ። ዞላ እባክህ ከጎኑ ሁን፣ ልዑሌ ሰው ያስፈልገዋል። በአሁኑ ሰዓት እሱ ጭንቀት ላይ ነው። እውነቴን ነው የምነግራችሁ። አንዳንዴ የራስን ነገር ስንይዝ የሆነ በቃ ግራ ነው የሚገባው። ለሰዎች የምንፈታውን መፍትሄ ለራሳችን ሲሆን አንፈታውም። ከምኑ ጋር ይዤ ከምኑ ጋር እንትን ልበለው በቃ የሆነ የለም አእምሮ ነው የሚያጨናንቀው። እና ልዑሌ ደግሞ በጣም ተጨናንቋል። አሁን ማዘርም እንዳሉት እንደ በፊቱ ሁን፣ አትጨናነቅ፣ ቀስ በልና አስበህ ኤልስዬንም አይታወቅም ነው ያሉት እና እውነት ነው። እውነት ለመናገር እሷ ምናልባት ወይ በወለድኩት ልጅ ንብረቱን አገኛለሁ ብላ ሊሆን ይችላል፣ ወይም ደግሞ እዛ ሆኜ እበቀላለሁ ብላ ሊሆን ይችላል። ያው ልጅም ስለሆነች እንደዛ አስባ ሊሆን ይችላል። ግን እንደዛ የማይሆን ነው። ምክንያቱም እሱ ቴዲ የያዘው ጉዳይ ላይ በቴዲ በኩል ካያችሁ የገዛ ልጁን ራሱ ያሳገተ ሰውዬ ነው። የገዛ የልጁን እናትም ያገተ ሰውዬ ነው። እና ለኤልሶም አይመለስም። ኤልሶንም ነገ ጠዋት እንደዛ ነው የሚያረጋት። እንደውም አሁን ወይ እንደምንም ብለሽ አባትሽን አምጪውና እኛ ጋ ይሁን ብሎ በደንብ ይሞላላትና ጭራሽ ነው እንደ በፊቱ አባቷንም ለመግደል እሷንም እንደ ሌሎቹ ከማድረግ ወደ ኋላ አይልም። ምክንያቱም ሰውየው በጣም ኃይለኛ ሰውዬ ስለሆነ ማለት ነው። በቴዲ ቤት ታሪኩ በጣም ከባድ ነው ስናየው ማለት ነው። ካላያችሁ አይነ ስር አይን 2 ላይ ብትገቡ የሰውየው ታሪክ በጣም በጣም እኔ እንጃ መስፍን ይባላል፣ ከመስፍን የባሰ ሰውዬ ነው። እና ለልጆቹ እንኳን የማይመለስ ነው። ይሄ ለወለዳቸው ልጆች የማይመለስ ነው። የገዛ የወለደውን ልጅ የሚያግት፣ የገዛ ሚስቱን የሚያግት ሰውዬ ስለሆነ ይሄ በጣም አደገኛ ሰውዬ ነው። እና አሁንም ልዑሌን በመድኃኒት ያኔ ራሱን እንዲያጠፋ ሞከሩ፣ አልሆን ስላላቸው አሁን ደግሞ በመተት ነው ብዬ ነው የማስበው። እህትየዋን ልክ በር ገፍቶ ሲገባ ትናንትና እህትየዋን ፊት ለፊት አገኛት። አስባችሁታል? አንዳንዱ ቢሆን faint ይሰራል፣ ይደነግጣል፣ ራስን ለማጥፋት ብቻ የሆነ የለም ብዙ ነገር ያስባል። ነገ ደግሞ አይታወቅም። እናትየዋንም እንደዚሁ በመተት ኤፍሬም እዚህ ጋ ነው ብለው ልክ እሱ ኤፍሬምን አገኘው ብሎ ሲገባ እናትየዋንም እንደዛ ሊያረጉ ስለሚችሉ ሰውየው አደገኛ ነገር ነው የሚመስለው። እና ልዑሌ ለማንኛውም ተረጋጋ፣ አስበህ ቀስ ብለህ ወደዛ ወደ ጉዳዩ ሂድ ነው ምለው። ምክንያቱም በጣም እየተጨናነቀ ነው። ዛሬማ እንደውም ድምፁ ሁላ ራሱ ተዘጋግቷል፣ በእህትየዋም የተነሳ ቢሆን ማለት ነው። እና እህትየዋም ወዳ አይመስለኝም። ምክንያቱም መጀመሪያ ሲያወሯት ሰላም መስለዋል ሊሆን ይችላል። እዛ ከሄደች በኋላ ደግሞ ወይም ደግሞ ይሄ ነገር ከተፈጠረ በኋላ ነው የምታውቀው የት እንዳለች። እና በጣም ነው የሚከብደው በአሁኑ ሰዓት። ለምን ሀገራችን በመተቱም በምኑም በጣም የተጎዳች ሀገር ሆናለች። እና እግዚአብሔር አምላክ ይጠብቅ፣ ልዑሌም ከነ ቤተሰቦች ፈጣሪ ይጠብቅህ ነው የምለው። በዛ አጋጣሚ ግን ዞላ ያው ከልዑሌ ጎን ሆነ ይሄን ጉዳይ ብትፈታው ብዬ እላለሁኝ። ምክንያቱም አሁን ዞላ የያዘው ጉዳይ ምንም አይደለም፣ ያን ያህል የሚያሳስብ አይደለም፣ ግን የልዑሌ ግን በጣም ያሳስባል። እና ይህን ለማለት ያህል ነው ውድ ቤተሰቦቼ፣ እንግዲህ ይቅርታ አድርጉልኝ። በጣም እየተሰማኝ ነው ሰሞኑን እኔ ስላልተመቻቸኝ ነው። እና ግን አያችኋለሁ፣ እከታተላችኋለሁ። ያው ነገሮች ስላልተመቻቹልኝ ነው ያው በቪዲዮ ያልመጣሁትኝ። በተረፈ ልዑሌንም አይዞ ተረጋጋ እንበለው፣ ቀስ አይምሮን ጠብቅ እንበለው። ሲኖር ነው ሁሉን ነገር የሚያከናውነው ሲኖር ነው። ከተጨናነቀ ደግሞ ነገሮች ሁላ ሊፈቱ ስለማይችሉ ከጭንቀት ነፃ ሁን ለማለት እወዳለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሁላችሁም መልካም አዳር።